አሚን መልቲሚዲያ ፕሮዳክሽን።
ፀሐይ ውስጥ ፈለግኩሽ። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። እየተከታተላችሁን ስለሆነም ከልብ እናመሰግናለን። አወራው እንዴ አለ ለዓለም ከሰመመን እንደ መንቃት ብለው። ይቅርታ ምን ነበር? ሄዳለች ነበር ያልከው? አለ አብነት። ማንን ነው? ምን ሄዳለች ያልከው? እንጃ። ሀሳቤን አንድ ቦታ ማቆየት እየከበደኝ ነው። እየባሰብህ ነው? ምኑ? ምንም አለና አብነት መጠጡን ብድግ አድርጎ ጨለጠው። ደጋግሜ የማየው ህልም አለ አለ ለዓለም ከትንሽ ዝምታ በኋላ ግንባሩን በእጆቹ እያሻሸ። የምን ህልም? እንጃ ግልጽ አይደለም። የምታስታውሰውን ንገረኝ እስኪ። ግራ ያጋባል አለ ጠረጴዛው ላይ አይኑን ተክሎ። ምኑ? መርዘሙ ረጅም ህልም ነበር። በአንድ ሌሊት ያለምኩት አልመስልህ እስኪለኝ ድረስ። እንደውም ሳስበው የብዙ ሌሊት ህልም ሳይሆን አይቀርም። ህልሙ ለምንድን ነው? ስለ ብዙ ነገር ነው አለ አሁንም ግንባሩን እያሻሸ። አንዱ ንገረኝ እስኪ። እንገናኝ ብዬ ደወልኩልህ ስለ ህልሜ የዘባረቅልህ እኮ አይደለም አለ የቀረበለትን ውሃ ጎንጨት ብሎ። ግድ የለም እኔም እንደዚህ ያፈዘዘህን ህልም መስማት እፈልጋለሁ። አንተስ ፍቺውን ማወቅ አትፈልግም? እፈልጋለሁ። አልታወስ ሲለኝ በማስታወሻ ላይ ጽፌው እንደነበር ትዝ ይለኛል። ግን የራሴን ሀሳብ ሳልጨማምርበት አልቀረውም። አሁን የትኛው የሌሊት የትኛው የቀን ህልሜ ይሆን መለየት አቅቶኛል አለና አብነትን አይቶት ፈገግ አለ። እሺ ኬት ልጀምርልህ? ከአንዱ ገጽ ጀምር። የሚያስቸኩል ነገር የለም። የእረፍት ቀናችን እኮ ነው ነው አይደል? እሺ ከዚህኛው ልጀምር። ቀኑ ደስ አይልም። ጊዜው እየተጎተተም ቢሆን 11 ሰዓት ደርሶ ከመስሪያ ቤት ወጣው። ሆዴም ባርባር ብሎኝ ነበር። ምን እንዳስከፋኝ እንኳን አላቅም። ለምን እንደሆነ አውቅ ይሆን ብዬ ሰፈር ከመድረሴ በፊት አስቀድሜ ከሰርቪስ ወረድኩ። አንድ ረዘም ያለ በሳርና በአበባ የታጀበ መንገድ አለ። በዛ ላይ ጀንበሯ ላትቆይ ነገር የሰውን ቀልብ እያሸፈተች ሰማዩን በስሜት ቀማለች። ይህ ነገር ህልም ነው አለ ቀና ብሎ እየተመለከተው። ከዚህ በላይ ምን ህልም አለ? እንጃ። አገላለጹ ከሆነ መጽሐፍ ላይ የተገለበጠ ይመስላል። ያንተን ነገር እያወቅከው ነገሮችን በቃል ማሽሞንሞን ትወዳለህ። በዛ ላይ ነገሮችን የምታይበት መንገድ ይለያል። ለሰው ትንሽ የሚመስለውን ተአምር ማግኘት ትችል የለ አለ ሊያገኘው የፈለገውን ነገር ያለ ይመስል አይን አይኑን እየተመለከተው። አንተ ካደንከኝማ ጸሐፊ መሆን ተስፋ አለኝ ማለት ነው አለና ንባቡን ቀጠለ። መንገዱ እጅግ ያምራል። ሰማዩን፣ ሳሩን፣ አበባውን ባየው ቁጥር ዓለም ስለኔ ግድ የሌላት መሰለኝ። ቀኑና ሆዴ አልተግባቡ። መከፋቴ ሲብስ እይታዬን ወደ ሰው አዞርኩት። ያኔ ነበር ያየኋት ኖአንን። ከተያየን ዓመት አልፎናል። ካወራንም እንደዛው። ብቻዋን አንድ ቦርሳ አንጠልጥላ እየሄደች ነበር። በድንገት ዞር ስትል አይን ለአይን ተገጣጠም። እንዳየችኝ ፈገግ አለች። እምላለሁ ለሴኮንዶች ልቤ መምታት አቁሞ ነበር። በቆምኩበት ፈዝዤ ሳለ በቀስታ እየተራመደች አጠገቤ ደረሰች። በቃ አላብነት ለዓለም ማንበቡን ሲቆምበት። ከዛ በኋላ ምን ተፈጠረ? እንጃ ነቃው መሰለኝ። አይዞን አለ ፈገግ እየተሰኘ። ወይ በኋላ ተኝተህ ትቀጥለዋለህ። ቀልደህ ሞተሃል። ደግሞ ረጅም ነው አላልክም እንዴ? ይህ ምኑ ረጅም ነው? እየተቆራረጠ። እሺ ሌላ ህልም ጨምርልኝ። ይህ ብቻውን ለፍቻ አይበቃም። ይህን ላንብብልህ። ይህን ሁሉ የሚያስቆይ ምን ነገር አለ አልኩና የእጅ ሰዓቴን አየሁት። ገና ከመጡ 5 ደቂቃ መሆኑ ነው። ዛሬ ሰዓቱም ታሟል። ይህን ሁሉ ቆይቶ ከ5 ደቂቃ መቁጠር ምን ይሉታል? ከራሴ ጋር ሳነበንብ አብነት በሁኔታ እየተዝናና ነበር። ወይ ካልሆነ ከነ ሌሊት ልብሷ እንውሰዳት እንዴ አለ ትከሻዬን ተደግፎ ሳቁን እያቀለጠ። እንደ ጅል ሲፍነከነክ ተኮሳትሬ መቆየቴን አልቻልኩም። በህልም እንኳን አታርፍም። ቀና ብሎ አየውና ሁለቱም በሳቅ ፈረሱ። ድሮም ሰው የቀን ሀሳቡን ነው ሌሊት የሚያልመው አለ ለዓለም ሳቃቸው ገርበብ ሲል። እሺ ቀጥል እስኪ። የእሷ መቆየት ሳያንሰኝ የአብነት መቀለጃ ሆንኩ። በመሀል መኪናውን አጎንብሼ ከተደገፍኩበት አብነት ጠራኝ። እያቁነጠነጠኝ ዞሬ ስመለከተው አይኑን እንደ ጅብራ እያፈጠጠ ነበር። ምን ነካ ሰውዬ? ምንም አላለም። ምን አይነት ነገር ነው ብዬ ወደ ኋላ ስዞር ኖአን ፊት ለፊቴ ነበረች። ኖአን፣ አንተ የምትኖረው ስለዚህ ሴት እያለምክ ነው እንዴ? ቆይ ማነች? እንጃ፣ የሆነ ቦታ የሰማሁት ስም መሆን አለበት። እሺ ቀጥል። ወደ ኋላ ስዞር ኖአን ፊት ለፊቴ ነበረች። ሁሌም ሳያት ከዚህ በላይ ሰው ልወድ እንደማልችል ለራሴ ነግረዋለሁ። ውስጤ ግን ውሸታም ይለኛል። ሰው እንዴት ከአንድ ሰው ጋር ደግሞ ደጋግሞ በፍቅር ይወድቃል? በቆምኩበት እሷን ብቻ እያየሁ ብኖር ደስ ባለኝ ነበር። ስጣደፍ እንዳልነበር እጇን ይዤ አይን አይኗን እያየሁ ሰዓቱ ነጎደ። በቃ ህልሜ ተቆረጠ አለ በስጭት ብሎ። ምን አለ በህልሜ እንኳን ባገባ አለና በቀኝ እጁ እያሽከረከረው የነበረውን የወርቅ ቀለበት ተመለከተው። እርፍ ብዬ ብዬ የማይገዛችልኝን ቀለበት አደረግኩት አለ መች እንዳደረገው ድንግር ብሎት። ይህን ቀለበት መች እንደገዛችልኝ ታውቃለህ? መቼ ነው? የመጀመሪያ ስራዬን ሲይዝ። ስራ ለያዘ ሰው ቀለበት መግዛት ምን የሚል ስጦታ ነው ያስብላል። ግንማ በህይወቷ ማለት የምትፈልገው ነገር ሶስት ነገሮች አሉ። አንድ የተከበረ ባለሙያ ሰውን፣ ሁለት ደግሞ ትዳር ይዤ ማየት፣ እናም ስራ እንዳያስኩላት ለቀጣይ ህልሟ እያዘጋጀች መሆን የስጦታው ትርጉም። ሶስተኛው ምኞትስ? ለዓለም ሰላም ነህ? ምን ሆነህ ነው ደንገት የዞርከው? አይ የህፃን ልጅ ድምፅ የሰማሁ መስሎኝ። ከጀርባህ እኮ ማንም የለም። አዎ። ምን ነበር ያልከኝ? የማዘው ሶስተኛው ምኞትስ? የልጅ ልጅ ማየት። አይማ ለወግ ማዕረግ ስበቃ ብታይኝ ምንኛ ደስ ይላት ይሆን? ከምታስበው በላይ ደስተኛ ነበረች ትሆናለች አለ ጉሮሮውን እየጠራረገ። እሽ እባክህ አንድ እንኳን መቃጫ ያለው ህልም የለህም? ይህኛው ረዘም ያለ ያለቀ ይመስላል። እንስማዋ። አለቃ ስለ ስራ ጉዳይ ሊያናግሩኝ ቢሮአቸው ጠርተውኝ ነበር። ለሰዓታት ስለ ስራ ስንወያይ ከቆየም በኋላ በድንገት ጡረታ ሊወጡ እንደሆነና በእሳቸው ቦታ የድርጅቱ አስተዳደር እንደሆን ጠየቁኝ። የነገሩን ማመን አልቻልኩም። እንደምንም ደስቴን ተቆጣጥሬው ጡረታ በመውጣታቸው እንዳዘንኩኝና እኔን ለእሳቸው ቦታ ስላጩኝ ምስጋናዬን አቅርቤ ወጣሁ። ሰዓቱ ለስራ መውጫ ተቃርቦ ስለነበር መኪናዬን አስነስቼ ወደ ቤት አከነፍኩ። መሀል መንገድ ደርሼ ለመደወል ሳስብ ነበር ስልኬ ከስብሰባው በፊት እንደዘጋሁት ትዝ ያለኝ። ስልኬን ከፍቼ ወደ ኖአን ስደውልላት አታነሳም። ጓደኛው ምን ሌላው እንዳሰበ ስላወቀ ቀና ብሎ ገላመጠ። ስሙን ስለወደድኩት ደጋግሜ ተጠቅሜ ይሆናል አለና ወደ ንባቡ ተመለሰ። ደጋግሜ ሞከርኩላት፣ መልስ የለም። ተስፋ በመቁረጥ ስልኬን ሳስቀምጠው ጠራ። እማ ነበረች። ራሴን በትዝብት ነቀነቅኩ። ፍቅር እንደ ጅረት ወደ ታች ይፈሳል ይባል የለ። ለማ መደወል አለማሰቤ ያስገረመኝ ስልኩን አነሳው። ምጥ ላይ ነች የሚለው የእማ ድምፅ ጆሮ ላይ እያቃጨለብኝ ነው። እየተርበተበትኩ አንዷን ነርስ መዋለጃ ክፍሉን ስጠይቃት ጠቆመችኝ። እግሮቼ ጨርቅ ሆኖብኝ ከቦታው ስደርስ ሁሉም ሰው አንድ ቦታ ተሰብስበው አየኋቸው። ከመሃል እማ ዞር ብላ ተመለከተች። አይኗ ውስጥ ምንም ላነብ አልቻልኩም። በህይወቴ ረጅሙ 5 ሰከንድ ነበር። ከዛ በድንገት ፈገግ አለችና አቀፈችኝ። እንኳን ደስ ያለ ሴት ልጅ ነች አለችኝ በሹክሹክታ። ማስታወሻውን ጠበቅ አድርጎ ያዘው። ሴት ልጅ ነች፣ ሴት ልጅ ነች ማክሪና አለ ወደ ኋላ እየዞረ። ሰላም ነህ? ደህና ነኝ። የሆነ የማውቀው ድምፅ የሰማሁ መስሎኝ። አሁንም ነቃ። አይ ልጄን አይቻታለሁ። የእጄን መጽሐፍ ነበር የምታክለው። ለመጀመሪያ ጊዜ ሳቅፋት ሐኪሞቹ ልቤን አውጥተው የሰጡኝ መስሎኝ ነበር። ግን አልጻፍኩትም እኮ ኬት አመጣሁት? ትዝ ብሎህ ነዋ። ሳይጠፋብህ ቶሎ ጻፈው ብሎ እስክሪብቶ አቀበለው። ጨረስክ አለው። ማስታወሻው ላይ አይኖቹን ከተከለ ደቂቆች ሲያልፉ፣ አዎ ሰላም ነህ ግን ለምንድን ነው ደጋግመህ እሱን ጥያቄ የምትጠይቀኝ? የቱን ጥያቄ? ሰላም ነህ ወይ ያልክ? ምንም እንዲሁ ሳይህ የተረበሽክ ስለመሰለኝ ነው። ደህና ነኝ። እንቅልፍ በደንብ ስላልተኛሁ ነው።
በቃ ቀሪውን ደግሞ ሌላ ቀን ታነብልኛለህ። አይ መጨረሻውን ማንበብ እፈልጋለሁ። አብነት ማስታወሻውን ዘጋበት። እሱ ሌላ ጊዜ አይሻልም አለ። ምን ሆነህ ነው? ለአለም ግራ ገብቶት እያየው ሳለ የአብነት ስልክ መልእክት ደረሰው። ዞር ብሎ አንድ ከሩቅ የምታያቸውን ሴት ተመለከተና እርግጠኛ ነሽ የሚል መልእክት መለሰላት። አዎ ይላል መልሱ። ማስታወሻዬን ትለቀዋለህ አለው። ለዓለም በግርምት አይን እየተመለከተው እያስደበርከኝ እኮ ነው፣ ይበለህ ራስህን ያስጀመርከኝ አለ። እናም ማስታወሻውን ጎተት አድርጎ ወሰደበት። የመጨረሻው ጽሑፍ ነው አለ ከጀርባው። ከዛ አስከትሎ ምንም እንዳልጻፈ ከተመለከተ በኋላ የት እየሄድኩኝ ነው አልኩኝ። መሀል መንገድ ላይ እኔኑ ጨምሮ በዙሪያ ያለው ሰው ሁሉ ጥቁር ልብስ ለብሷል። ኖአን እጆቼን ያዝ አደረገችኝ። ስለሆነው ሰው ጠየቅኳት። ስለ ልጃችን መሰል። መልስ አልሰጠችኝም። እጆቼን በቀስታ ለቃው ማንባት ጀመረች። ምን ያስለቅሳታል? እንዲሁ እንዲቀላት ብዬ ቅፍ ያደረግኳት። በቀስታ ወደ ቤተ ክርስቲያን እየሄድን ነበር። ሰው እያለቀሰ ይሆን ዝናብ እየዘነበ አላወቅኩም። መንገዱ ሁሉ የራሰ መሰለኝ። ቤተ ክርስቲያን እንደደረስን ወደ መግቢያ በሩ ሳመራ ኖአን እጆቼን ጎተት እያደረገችኝ ሰው ወደሚሄድበት ትወስደኝ ጀመር። መሄድ አልፈለግኩም፣ ግን ለእሷ ስል መሄድ እንዳለብኝ አውቄያለሁ። አልታገልኳትም፣ ተከተልኳት። ትንሽ ከሄድን በኋላ መቃብር ስፍራ ላይ ደረስን። ሰውም አነስ ብሎ በተቆፈረ መቃብር ስፍራ ተሰብስቦ ነበር። ከዛም አነስ ያለ የሬሳ ሳጥን ይዘው መጡ። የሚያደርጉት አልገባኝም። ያነበንባሉ። ትንሽ ቆዩና የሬሳ ሳጥኑን ወደ አፈሩ ከተቱት። አፈር ሲጭኑበት ልቤን ከበደኝ። ግን ስለምን እንደሚያወሩ አላውቅም። እንጃላቸው ሁሉም ውሸት ነው። ቀና ብዬ ፀሐይዋን አየኋት። ደምቃ ነበር። ብዙ ሳያት ብርሃኗ ቀስ በቀስ ፈዘዘ። ዙሪያው በእሳት የታጠረች ዋሻ መሰለችኝ፣ ወደ ሌላ ዓለም ማለፊያ ክፍት በር። እናም ልጄን እዛ አየኋት። ሁሌም ወስዳት ሜዳ ላይ ሆና እየሮጠች ከቢራቢሮ ጋር እየተጫወተች ነበር። በመሀል ቀና ብላ አየችኝና እጇን አወዛወዘች። እጄን በቀስታ ወደ እሷ ብዘረጋቸው አጠሩብኝ። መድረስ አልቻልኩም። አለመድረሴ እሷን አልከፋትም። ፈገግ አለችና ጨዋታዋን ቀጠለች። ሳቋ አጠገቤም ካለው ለቅሶ ልቆ ይሰማ ነበር። ያ ነው የኔ እውነት፣ ሌላ ሁሉም ውሸት ነው። ማስታወሻውን አርሶት እጁ ላይ የደረሰው እንባ ከሄደበት መንጭቆ መለሰው። ከእንቅልፉ እንደነቃ ሰው ዙሪያውን እየዞረ ከተመለከተ በኋላ አብነትን አየው። ሰላም ነህ ዶክተር፣ እዚህ ምን ታደርጋለች? አለው። ፈቀቅ ብላ ከመቀመጫዋ ለመነሳት እየቃጣት ያለችውን ሴት እየጠቆመው ዶክተር ሄሊና ከሐኪም ቤት ውጭ የምታውቀው ቦታ ብትከታተለ እንደሚሻል አስባ ነው። ምናልባት ይህን ሁሉ ወራት የመርሳቱ ነገር እየባሰብህ ስለመጣ የተለየ ሕክምና ለመሞከር ነው። አመሰግናለሁ በልልኝ። ለምን? ተስፋ ስላልቆረጠችብኝ አለ ከዓይኖቹ የሚፈሰውን እንባ በእጆቹ ለመገደብ እየሞከረ። ሁሉንም ነገር አስታውሻለሁ። ሁሉንም ነገር ኖአን አላስጨርሰውም። ከተቀመጠበት በቀስታ ተነሳና ያወለቀው ኮቱን ደረበው። ማስታወሻውን አንስቶ ወደ ኪሱ አስገባው። የት ልትሄድ ነው? ወደ ቤት። ሚስቴ ብቻዋን ሆና እየጠበቀችኝ ነው አለና ሆቴሉን ለቆ ሄደ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።